በእግዚአብሔር የተወደዳችሁ ወገኖች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ባለፈው ሳምንት የተመለከትናቸውን ሐሳቦች ባጭሩ አስታውሳችሁና ከእሱ ጋር ደግሞ ተያይዘው የሚቀርቡ ትምህርቶች፣ ነጥቦች አሉ። ከሕይወታችን ጋር የተያዙ፣ ከማንነታችን ጋር የተያዙ፣ በቀጥታ እኛን የሚመለከቱ ይሆናሉ። ባለፈው ሳምንት የተመለከትነው ሰዎች ጌታ ኢየሱስ ክርስቶስን አዳኝነቱን ከሰሙ በኋላ ለምንድን ነው ወስነው የማይከተሉት ብለን ሶስት ነገሮች እንቅፋት እንደሚሆኑባቸው ወይም ደግሞ ሰበብ እንደሚሆኑባቸው አስገንዝቤያችሁ ነበር። የመጀመሪያው ነገር ከሰዎች የሚመጣባቸውን ነቀፋ በመፍራት አዳኝ መሆኑንም እንኳን እያወቁ እየተረዱ የማይከተሉት እንዳሉ አየን። በሁለተኛ ደረጃ ደግሞ ያየናቸው ሰዎች የዚህ ዓለም ምኞት፣ የዚህ ዓለም ተድላ፣ ስጋዊ ባህሪያቸውን መፈጸምና መከተል ስለሚወዱ ጌታ ኢየሱስ ክርስቶስን መከተል አይፈልጉም። ምክንያቱም ጌታን ሲቀበሉ፣ ክርስቲያኖች ሲሆኑ፣ በክርስትና ሕይወት ሲመላለሱ የሚታሰሩ፣ በልዩ ልዩ ሃይማኖታዊ ስርዓት የሚታሰሩ ስለሚመስላቸው ጌታ ኢየሱስ ክርስቶስን የማይከተሉ እንዳሉ አይተን ነበር። ሶስተኛ ደግሞ ብዙዎች፣ በተለይ ብዙዎች ወደ እግዚአብሔር የምንቀርብበት ኢየሱስ ክርስቶስ ብቻ አይደለም፣ ሌሎችም መንገዶች አሉ ብለው በማሰብ ወስነው በክርስቶስ ኢየሱስ ላይ ታምነው ጌታን የማይከተሉ እንዳሉ አይተን ነበረ። ነገር ግን የእግዚአብሔር ቃል እንደሚናገረን ከሆነ የዘላለም ሕይወት ለማግኘት ወደ እግዚአብሔር መንግሥት ለመግባት ያለን አማራጭ ክርስቶስ ኢየሱስን ብቻ በመቀበልና በመከተል እንደሆነ፣ በእሱ በመታመን ብቻ ወደ እግዚአብሔር እንደምንቀርብ በደንብ አይተናል። እንግዲህ አንዳንዶች ደግሞ እግዚአብሔር ረድቷቸው ጌታ ኢየሱስ ክርስቶስን አዳኛቸው አድርገው በሚቀበሉበት ጊዜ የእግዚአብሔር ልጆች የመሆን ስልጣን ይሰጣቸዋል። ይሄንን ነው ቀጥለን የምንመለከተው። ማለትም ሰዎች ጌታን ሲቀበሉ፣ ጌታ ኢየሱስ ክርስቶስን ሲከተሉ በእግዚአብሔር ቦታ በእግዚአብሔር ዘንድ የሚያገኟቸውን ስፍራዎች ነው ተከትለን የምናየው አንድ በአንድ። እኛ ዝም ብለን እንደምናስበው አይደለም። በእግዚአብሔር ዘንድ የተዘጋጀልን ስፍራ አለ። ያን ማወቅ እጅግ ጠቃሚ ነው፣ እጅግ አስፈላጊ ነው። በሙላት የምንረዳ ከሆነ እግዚአብሔር ወዳዘጋጀልን ወደዚህ ዘለዓለማዊ ሕይወት ለመግባት የሚያስፈልገውን ውሳኔ ለማድረግ የሚያስፈልገውንም ዋጋ ለመክፈል ወደኋላ አንልም። ስለዚህ የመጀመሪያው ነገር ክርስቶስን ስንቀበል የምናገኘው ስፍራ፣ በእግዚአብሔር ዘንድ የምናገኘው ስፍራ ምንድነው ቢባል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እናያለን። ባለፈውም ጊዜ እንደዚሁ አንብቤ ወደ ልዩ ዝርዝር ሁኔታ ውስጥ አልገባሁም። አሁን ነጥብ በነጥብ ልሰጣችሁ ስለፈለኩኝ ነው። ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉትና በስሙ ላመኑት ሁሉ እግዚአብሔር ልጆች የመሆን ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ክርስቶስ ኢየሱስን ስንታመንበት፣ ክርስቶስ ኢየሱስ ስንቀበለው እዚህ ጋር እንደተጻፈ ለተቀበሉት ሁሉ ይላልና ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እና ክርስቶስን ስንቀበል ዝም ብሎ የዘላለም ሕይወት ማግኘት ብቻ ሳይሆን የልጅነት ስፍራ ይሰጠናል። የልጅነት ስልጣን ይሰጠናል። የእግዚአብሔር ለምን ያህል ጊዜ ዘላለማዊ የእግዚአብሔር ልጆች ሆነን እንኖራለን። የት ብትሉ በሰማይ በእግዚአብሔር መንግስት። እግዚአብሔር አምላካችን የተመሰገነ ይሁን።
ልብ እንድትሉና በደንብ እንዲያዝላችሁ እፈልጋለሁ። የእግዚአብሔር ልጆች ተብለን መጠራት ብቻ ሳይሆን የእግዚአብሔር ልጆች እንደሆንን የእግዚአብሔር ቃል ያረጋግጥልናል። ሰዎች በሁለት መንገድ የልጅነትን ስልጣን፣ የልጅነትን ስፍራ፣ የልጅነትን መብት ሊያገኙ ይችላሉ። አንደኛው በማደጎነት አዳፕት በማድረግ ወይም በጉዲፈቻነት የልጅነትን ስፍራ የልጅነትን ደግሞ ስልጣንና ኢብን የመውረስም ስልጣን ሊያገኙ ይችላሉ። ስለዚህ በሁለተኛ መልኩ ደግሞ የልጅነትን ስልጣን የልጅነትን ስፍራ ሰዎች የሚያገኙት በመወለድ ነው። በቀጥታ በመወለድ የልጅነትን ስልጣን የልጅነትን ስፍራ ይገኛል ወይም ደግሞ ይሰጠናል ማለት ነው። ከሰዎች የሚሰጠን ሳይሆን በተፈጥሮ የምናገኘው ነው በመወለድ። ስለዚህ ከእግዚአብሔር ጋር ያለንን የልጅነትና የአባትነትን ሁኔታ ስንመለከት ወገኖች ሆይ በሕግ የተሰጠን የማደጎነት ስፍራ የጉዲፈችነት ስፍራ ሳይሆን ከእግዚአብሔር ከራሱ በመወለድ የምናገኘው የልጅነት ስልጣን ነው። እዚህ ጋር ሳነብላችሁ ልብ ብላችሁ ከሆነ ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ብሎ አላቆመም። ከእግዚአብሔር ተወለዱ ነው የሚለው። ከእግዚአብሔር በመወለድ የልጅነትን ስልጣን አገኙ፣ የልጅነትን ስፍራ አገኙ ነው የሚለው። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን በምንም አይነት ሁኔታ ልናስረዳ ልናብራራ አንችልም። እግዚአብሔር ራሱ ያደረገው ነገር ስለሆነ ማድረግ ያለብን እኛ ማመንና መቀበል ነው። እኛ ኃጢአተኞች የሆንን ከኃጢአተኛ ቤተሰብ የተገኘ ነው። ዘለዓለማዊ ለሆነ ለእግዚአብሔር፣ ሁሉን ቻይ ለሆነ ለእግዚአብሔር፣ ፈጣሪ ለሆነ ለእግዚአብሔር ልጆች እንዴት ልንሆን ቻልን ብትሉ እኔ መልስ የለኝም፣ ማንም ሊመልስላችሁ አይችልም። ነገር ግን አንድ ነገር አውቃለሁ፣ በራሴም ሕይወት በሌሎችም ሰዎች ሕይወት እንደማየው ልጆች መሆናችን የተረጋገጠ መሆኑን ነው። ልጆች ከመባል አልፈን ልጆቹ ነን። እንዴት ይህንን የልጅነት ስልጣንና ስፍራ አገኘን? ከእግዚአብሔር በመወለድ ነው ይላል። ለአእምሮ ለአስተሳሰብ እጅግ በጣም የሚከብድ ሊሆን ይችላል። ወገኖች ሆይ ሁሉን ነገር ተረድተን አይደለም፣ ሁሉ ነገር ገብቶን አይደለም ደህንነትና የዘላለምን ሕይወት ያገኘ ነው። ለምሳሌ ኢየሱስ ክርስቶስ በመስቀል ላይ ደሙን አፍስሶ በዛ በፈሰሰው ደሙ የኃጢአት ስርየት እንዳገኘን ከኃጢአት እንደታጠብን በምንም አይነት ሁኔታ ማብራራት መግለጽ አንችልም። ግን ያረጋገጥነው አንድ ነገር አለ። በጌታችን በኢየሱስ ክርስቶስ በማመናችን ከኃጢአታችን መንጻታችንን በሕይወታችን አውቀናል። መዳናችን በራሳችን በሕይወታችን አውቀናል። ገብቶን አይደለም፣ በምርምር ደርሰንበት አይደለም። አሁንም ልጆች መሆናችንን የምንቀበለው በእምነት ነው ማለት ነው። በእምነት የምንቀበለው እንጂ ሰዎች እንዴት አድርገው በእናታቸው ማህፀን እንደሚጸነሱ ሕፃናት ይህን በአሁኑ ጊዜ ማብራራት አያስፈልግም። ይህንን የማያውቅ ሰው የለም። በእግዚአብሔር አሰራር ውስጥ ግን እንደዛ አይደለም። ከእግዚአብሔር በምንወለድበት ጊዜ ሰብአዊውን ሁኔታ ልናስብም አይገባም። በሰብአዊ ሁኔታ ልንሄድም አንችልም። በሰብአዊ ሁኔታ ልንተነትነው ትንታኔ ልንሰጠው አንችልም። ግን አንድ ነገር አለ። ልጆች መሆናችን የተረጋገጠ ነው። አንደኛ ዮሐንስ ምዕራፍ 3 ላይ ምዕራፍ 3 ቁጥር 1 ላይ እንዲህ ተብሎ የተጻፈውን ቃል አብረን መጽሐፍ ቅዱስ አጠገባችሁ ካለ አብራችሁኝ ማየት ትችላላችሁ። እንዲህ ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው ይላል። ይቀጥልና እኛም እንዲሁ ልጆች ነን ይላል። በመጀመሪያው ቃል ላይ አላቆመም። እግዚአብሔር ልጆች ተብለን ልንጠራ አብ አትረፍርፎ ያፈሰሰው ፍቅር እንዴት ታላቅ ነው በሚል በዛ አይደለም ያቆመው። እንዲሁ ልጆች ነን ይላል። አንድ ጥያቄ ልጠይቃችሁ፣ በደንብ እንድታስቡ እፈልጋለሁ። ነን ማለት ምን ማለት ነው? እስኪ ነን የሚለውን ቃል እንዴት ነው የምትረዱት? ነን ማለት ምን ማለት ነው? እያንዳንዳችሁን መልሳችሁን ማግኘት ብችል ጥሩ ነው፣ ግን አይቻልም። ለራሳችሁ መልስ እስቲ ፍጠሩ። እኔ ግን ልንገራችሁ ነን ማለት ምን ማለት እንደሆነ በደንብ እንድታስተውሉ እፈልጋለሁ።
ነን ማለት ነን ማለት ነው። ነን ማለት ነን ነው። ሌላ የምንሰጠው ምንም አይነት definition የለም። ምንም አይነት ገለጻ ማብራሪያ አያስፈልግም። ነን ማለትም የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ተብለን መጠራት ብቻ አይደለም። ሰዎች እንደነገርኳችሁ ልጆች ተብለው የሚጠሩበት ሕግ አለ፣ ስርዓት አለ። በተለይ ሮማውያንና ግሪኮች የ adoption ስርዓት አላቸው። ሐዋርያው ጳውሎስ በእርግጥ ያንን የ adoption ስርዓት እንደ analogy አድርጎ የተጠቀመባቸው ቦታዎች አሉ። ሮሜ ላይ በተለይ adoption ሲል ያ analogy ነው። ግሪኮችና ሮማውያን የ adoption ሕግና ስርዓት ስላላቸው ይሄ በደንብ የታወቀ ስለሆነ ያንን ቃል ተጠቅሟል። በእርግጥ በአማርኛችን ግልጽ አይደለም። ሆኖም ግን ወገኖች እኛ ወደ እግዚአብሔር ቤተሰብነት የእግዚአብሔር ልጆች ወደ መሆን የደረስነውና የመጣነው ከእግዚአብሔር ዳግም በመወለድ ነው። ባለፈው ከጅማሬው ነግሬያችኋለሁ። ለምንናገረው ነገር ለምናስተምረው ትምህርት ሁሉ የእግዚአብሔር ቃል ምን ይላል ብለን በእግዚአብሔር ቃል ላይ መደገፍ ግድ ነው። በእግዚአብሔር ቃል ላይ ከተደገፍን በጣም ግልጽ የሆኑ የእግዚአብሔር ቃል ትምህርት ካገኘን ወገኖች ከኔና ከእናንተ የሚጠበቀው ምርምር ሳይሆን ማመን ነው፣ የሚጠበቅብን እምነት ነው ብያችኋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። እዚህ ጋ የሚያረጋግጥልን ነው። ልጆች ነን ሲል ልጆች ነን ማለት ነው። ሌላ ግልጽ ላድርግላችሁ። አንድ ሰው ሌላውን ማደጎ አድርጎ ሊወስድ ይችላል። የልጅነትንም ስልጣን ሊሰጠው ይችላል። የማውረስንም ስልጣን ሊሰጠው ይችላል። የውርስ ማለት ነው፣ ለመውረስ። ነገር ግን አንድ ሰው adopt ያደረገውን ልጅ ሊሰጠው የማይችለው ነገር አለ። ያም ባህሪውን ነው። Adopt ያደረጉ ቤተሰቦች adopt ያደረጋቸውን ወይም በማደጎነት የወሰዷቸውን ልጆች በምንም አይነት ታምር ባህሪያቸውን ሊያወርሷቸው አይችሉም። ባህሪያቸውን ወርሰው የሚወለዱ ብቻ ናቸው ማለት ነው። ከኛ የሚወለዱ ልጆች ናቸው ባህሪያችንን ወርሰው የሚወለዱ። Adopt የምናደርጋቸውን ልጆች ባህሪያችንን ልናወርሳቸው አንችልም ማለት ነው። አበሻው ፈረንጁን adopt ሊያደርግ ይችላል። ፈረንጁም አበሻውን adopt ሊያደርግ ይችላል። ማደጎ አድርጎ ሊወስድ ይችላል። ግን በምንም አይነት ተአምር ባህሪውን ሊያወርሰው አይችልም ማለት ነው። የተወለደ ብቻ ነው። ደግሜ ደጋግሜ ልንገራችሁ፣ የተወለደ ብቻ ነው ባህሪን የመውረስ ስልጣን ያለው፣ አሰራር ያለው፣ natural የሆነ ነገር ይሄ ነው። ስለዚህ እኛም ከእግዚአብሔር በመወለዳችን ልጆች ተብለን መጠራት ብቻ ሳይሆን ልጆች ስለሆንን የእግዚአብሔርን ባህሪ ተካፍለን ነው የምንወለደው ከእግዚአብሔር። ሁለተኛ ጴጥሮስ ላይ ልውሰዳችሁ፣ ምዕራፍ 1 ቁጥር 2 ላይ ልውሰዳችሁ። አሁን የተናገርኩትን ቃል ከእግዚአብሔር ቃል ላረጋግጥላችሁ እፈልጋለሁኝ። የእግዚአብሔርን ቃል የምታነቡ ይሄ እንደምትረዱ እርግጠኛ ነኝ። እንደዚህ ይላል፣ ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹነት ሕይወት አምልጣችሁ ከመለኮት ባህሪ ተካፋዮች እንደሆናችሁ በእነዚህ ነገሮች አማካኝነት እጅግ ታላቅ የሆነ ክብር ተስፋ ተሰጥቶናል ይላል። ከመለኮት ባህሪ ተካፋይ ሆናችኋል ይላል። እንዴት ተካፋይ ሆንን? ከመለኮት ስለተወለድን። እግዚአብሔር መለኮት ስለሆነ፣ ጌታ መለኮት ስለሆነ፣ መንፈስ ቅዱስም መለኮት ስለሆነ ከመለኮት ስንወለድ መለኮታዊ ባህሪ ተካፋይ ሆነን ነው የተወለድነው። ወደፊት ግን እዚህ ጋር በደንብ አድርጌ የማስጨብጣችሁ ነገር አለ። ከመለኮት ባህሪ ተካፋይ ሆነን ተወልደናልና መለኮት ነን ማለት አይደለም። አንዳንዶች ጉጉ ከመሆን የተነሳቸው ትንሽ ክርስቶስ መሆንም የሚናፍቃቸው የሚቃጣቸው የሚያስተምሩም አሉ። ይሄ መለኮት የሚለው ባህሪው ምን እንደሆነ የተካፈልነው ከመለኮት ባህሪ የተካፈልነው ባህሪ ምን እንደሆነ ወደፊት በደንብ አድርገን ነው የምናየው። አሁን ግን ላረጋግጥላችሁ የፈለግኩት ነገር ከእግዚአብሔር ስንወለድ መለኮት ነውና ከመለኮት ባህሪ ተካፋይ ሆናችኋል ይላል። የምንክደው ነገር አይደለም። ይሄ የተጻፈልን ነው። በእግዚአብሔር ቃል ውስጥ የተረጋገጠ እውነት ነው ወገኖች ሆይ። እንግዲህ ይህን ትተን ምን ልንሆን ነው? ከዚህስ የሚበልጥ ነገር ምን ሊቆየን ነው? ምንስ ልናገኝ ነው ወገኖች ሆይ? ስለዚህስ የማንከፍለው ነገር ምንስ ሊኖር ይገባል? ይሄንንስ ፈጥነን የማንወስን ከሆነ እንድናቅማማ የሚያደርገን ነገር ምንስ ሊኖር ይችላል?
ሌላ ተጨማሪ ቃል ልንገራችሁ። አንደኛ ዮሐንስ ላይ እንደገና ልውሰዳችሁና ምዕራፍ 3 ቁጥር 9 ላይ እንደዚህ የሚል ቃል አለ። ምዕራፍ 3 ቁጥር 9 ላይ ከእግዚአብሔር የተወለደ ሁሉ፣ ከእግዚአብሔር ምን የሆነ የተወለደ ሁሉ፣ ከእግዚአብሔር የተወለደ ሁሉ ይላል። ከእግዚአብሔር የተወለደ አጥብቃችሁ እንድትፈልጉ እንድትይዙ ብዬ ነው የምደጋግምላችሁ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና፣ ማለትም የእግዚአብሔር ዘር በውስጡ ይኖራልና ከእግዚአብሔር ስለተወለደ ኃጢአትን አያደርግም ይላል። እዚህ ውስጥ አሁን ገብቼ ምን ማለቱ ነው የሚለው ትንታኔ ውስጥ ልገባ አይችልም። ኃጢአት አያደርግም የሚለው ምን እንደሆነ ነገር ግን ላረጋግጥላችሁ የፈለግኩት ነገር ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ለምን? ዘሩ በሱ ይኖራልና ይላል። ቀደም እንደነገርኳችሁ ከእኛ የሚወለዱ ልጆች የእኛን ዘር ይዘው ነው የሚወለዱት ማለት ነው። እኛም ከእግዚአብሔር ስንወለድ የእግዚአብሔር ዘር የተባለ ነገር አለ። እሱም ባህሪው ነው። ቃል በቃል የእግዚአብሔር ዘር ወይም በሰብአዊ ሁኔታ ወስዳችሁ የእግዚአብሔር ዘር የሚለውን ነገር በዛ እንዳትተረጉሙት። ዘር የሚለው በደንብ አድርጋችሁ ማረጋገጥ እንድትችሉ ሌሎችንም መጽሐፍቶች አንብቡ። ዘር የሚለው ባህሪው ማለት ነው። ከባህሪው ተካፋይ ስለሆነ የእግዚአብሔር ባህሪ በውስጡ ስለሚኖር ኃጢአት በውስጡ ሊኖር አይችልም ይላል። እውነት ነው። የእግዚአብሔር ባህሪ ቅድስና ነው፣ ጽድቅ ነው፣ እውነት ነው። ስለዚህ ኃጢአት ብክለት ነው፣ እርኩሰት ነው። እርኩሰትና ቅድስና ተደባልቆ አይኖርም ለማለት ነው ባጭሩ። ለምን የእግዚአብሔር መለኮታዊ ባህሪ እንዳልኳችሁ ጽድቅና ቅድስና ይሄ ነው ከእግዚአብሔር የወረስነው ባህሪ፣ መለኮታዊ ባህሪ የምንለው ይሄ ነው። ወገኖች ምንድን ነው የምታስቡት ታዲያ? ምንድን ነው የምታስቡት? ከዚህስ የበለጠ ነገር ምን ይገኛል ብላችሁ ታስባላችሁ? እግዚአብሔር አምላካችን ይርዳል። ልብ እንድትሉ እፈልጋለሁ፣ እንድትይዙ ትፈልጋለሁ ወገኖች። የእግዚአብሔር ልጆች ተብለን ከመጠራት አልፈን የእግዚአብሔር ልጆች የሆን ከእግዚአብሔር በመወለዳችን ነው። ከእግዚአብሔር እንዴት ነው የተወለድነው የሚለውን እንደ ሰብአዊ አሰራርና ሁኔታ ትንታኔ የሚሰጣችሁ በምድር ላይ ማንም የለም። ነገር ግን ማረጋገጫ አለ። ልጆች መሆናችንን ከእግዚአብሔር መወለዳችን ማረጋገጫ ተሰጥቶናል። ይህን ማረጋገጫ የሚሰጠን እሱ ራሱ እግዚአብሔር ነው። ማረጋገጫው ምንድን ነው ብትሉ የእግዚአብሔር ቃል ወደሚለው ልውሰዳችሁና ሮሜ ምዕራፍ 8 ላይ እንሂድና አብረን እንይ ማረጋገጫው ምን እንደሆነ። ይህን ማረጋገጫ የተቀበላችሁ ሰዎች ወዲያውኑ ቶሎ እንደሚገባችሁ እርግጠኛ ነኝ። ብዙ ጊዜ እግዚአብሔርን ቃል እናነባለን፣ ሳይዋሃደን ሳንረዳው እንዲሁ የምናልፈው አለ ታንጸንበት። ከዛ በበለጠ ሁኔታ ቃሉ ከሕይወታችን ጋር እንዲዋሃድ በደንብ አድርገን ልናስብ ይገባል። ሮሜ ምዕራፍ 8 ላይ እንደዚህ የሚል ቃል ታገኛላችሁ። ሮሜ ምዕራፍ 8 ከ15 ጀምሬ አነብላችኋለሁ እስከ 16። እንደገና የፍርሃት ባሪያ የሚያደርጋችሁም መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀበላችሁ። የልጅነት መንፈስ ነው የተቀበላችሁ መባል ብቻ ሳይሆን ልጆች ስንሆን የልጅነት መንፈስ አብረን ነው የምንቀበለው ማለት ነው። እግዚአብሔር ይመስገን። እናሳ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። የእግዚአብሔር መንፈስ ነው ልጆች መሆናችንን የሚመሰክርልን። በምንድን ነው አንድ ሰው ልጅ መሆኔን የእግዚአብሔር ልጅ መሆኔን ማወቅ የሚችል ብሎ ቢጠይቅ፣ ወገኖች የእግዚአብሔር ልጆች መሆናችንን ማረጋገጫ ሰዎች አይሰጡንም። በየትኛውም ምርምር የምንደርስበት አይደለም። ነገር ግን መንፈስ ቅዱስ የልጅነት የተቀበልነው የልጅነት ያ የእግዚአብሔር መንፈስ ከመንፈሳችን ጋር የሚመሰክር ይሆናል። የአእምሮ ጉዳይ አይደለም። ይሄ በመንፈስ ቅዱስ የሚሰጠን ማረጋገጫ ነው። መንፈስ ቅዱስ ነው ልጆች መሆናችንን የሚያረጋግጥልንና ከዛ በኋላ አባ አባት ብለን እንድንጮህ የሚያደርገን የተቀበልነው የልጅነት መንፈስ ነው። እንደውም ገላትያ ምዕራፍ 4 ላይ ሄጄም ደግሞ ሌላ ተጨማሪ ቃል ባነብላችሁ በጣም ደስ ይለኛል። ገላትያ ምዕራፍ 4 ላይ ቁጥር 4፣ ምዕራፍ 4 ቁጥር 4 ላይ ላንብብላችሁ። ነገር ግን የተወሰነው ሰዓት በደረሰ ጊዜ እግዚአብሔር ከሴት የተወለደው ከሕግ በታች የተወለደው ልጁን ላከ። ይህም የሆነው የልጅነት መብት እናገኝ ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ነው ካለ በኋላ የልጅነት መብት ያገኘነው የጌታችን የኢየሱስ ክርስቶስን የልጅነት መብት እንዳገኘን ሲያረጋግጥ ምን ይላል? ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮኸውን የልጁን መንፈስ ወደ ልባችሁ ላከ ይላል። እዚህ ጋር እንደውም ከናካቴው የሚለውን የልጁን የክርስቶስን መንፈስ በልባችሁ ላከ ይላል። እሱ ያ በክርስቶስ ያለው የክርስቶስ የልጅነት ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ ያ የልጅነት መንፈስ ለእኛም ተሰጥቶን ኢየሱስ ክርስቶስ እግዚአብሔር አባ አባ ብሎ እንደጠራ እኛንም እግዚአብሔር አባት አባት ብለን እንድንጮህ እንድንጣራ የሚቃትትልን ሆነ ማለት ነው። የተሰጠን የልጁ የኢየሱስ ክርስቶስ የልጅነት መንፈስ በውስጣችን ይመሰክራል። ልጆች መሆናችንን እናረጋግጠዋለን እዚሁ ምድር ላይ ሆነን ማለት ነው። ወገኖች ሆይ ለምን ተወልዳችሁ አታዩ? እንዴት ነው የምወለደው ብትሉ በጌታችን በኢየሱስ ክርስቶስ በማመን በኢየሱስ ክርስቶስ ስታምኑ ትወለዱና አዲስ ፍጥረት ነው የምትሆኑት። አሮጌው ባህሪያችሁ፣ አሮጌው ማንነታችሁ ይወገድና አዲስ ፍጥረት ነው የምትሆኑት። ከእግዚአብሔር የተወለድን ስንሆን ይህ ከእግዚአብሔር የተወለደው ማንነታችን ዘለዓለማዊነትን የሚጎናጸፍ ነው። የእግዚአብሔርን ብርሃን የሚጎናጸፍ ነው። የእግዚአብሔርን ጽድቅ የሚቀበል ነው። የእግዚአብሔርን ቅድስና፣ የክርስቶስን ቅድስና የሚወርስ ነው። ስለዚህ እሱ ነው በውስጣችን አባ አባ ብለን እንድንጮህ የሚያደርገን። አንድ አጭር ምስክርነት ልንገራችሁ። አንዲት በክርስቶስ ፈጽሞ የማታምን፣ በመስቀሉም መሰቀል በክርስቶስ መሰቀል የማታምን ጌታ ኢየሱስ ክርስቶስን ከመሰከርኩላት በኋላ ጌታን ተቀበለች። ስንጸልይ የእግዚአብሔር መንፈስ በላይዋ ላይ ወረደ። ያስገረመኝ እሱ አይደለም። ወዲያውኑ በመንፈስ ቅዱስ ስትሞላ አባ አባ አባት እያለች ታለቅስ ትጮህ ነበረ፣ ትጸልይ ነበረ። በዛች ጊዜ ውስጥ እኔ አላስተማርኳትም። ጌታን በመሰከርኩላት ዕለት ነው ጌታን የተቀበለችው። እንዴት እግዚአብሔርን አባ አባ ብላ ለመጣራት በቃች? ቀድሞ በነበረችበት እምነት የፈጽሞ ክልክል ነው፣ የተከለከለ ነው እግዚአብሔርን አባት ብሎ መጥራት። ነገር ግን ወዲያውኑ ስትወለድ በሂደት አይደለምና የልጅነትን ስፍራና ስልጣን ያገኘችው፣ ወዲያው የልጅነት መንፈስ በውስጧ ስለነበረ እግዚአብሔርን ማንም ሳያስተምራት ያ የእግዚአብሔር መንፈስ በውስጧ እግዚአብሔርን አባ አባ አሰኛት። እናንተም ለምን ተወልዳችሁ ይሄንን አታዩ? ለምን አትለማመዱም? ወገኖች ሆይ እኔ ልንገራችሁ፣ በዚህ በምድር ላይ የምንከተለው ስርዓት፣ በዚህ በምድር ላይ የያዝነው ማናቸውም ነገር ማናቸውም ስፍራ የሚያልፍ፣ የሚቀር፣ የሚደመሰስ፣ የሚረሳ ነው። ነገር ግን በሰማይ ስፍራ ተዘጋጅቶላችኋል። ያውም ልጆች ሆናችሁ ወደ እግዚአብሔር መንግሥት ገብታችሁ ከእግዚአብሔር ጋር ከእግዚአብሔር ልጆች ጋር ዘላለማዊ ኅብረት እያደረጋችሁ ከቅዱሳን መላእክት ጋር ልትኖሩ እግዚአብሔር እየጠራችሁ ነው። ምንድነው ውሳኔያችሁ? ዛሬ በዚች ቅጽበት ኢየሱስ ክርስቶስን ጌታ አዳኝ አድርጋችሁ ብትቀበሉ የእግዚአብሔር ልጆች የመሆን ስልጣን ይሰጣችኋል። እሱንም የምታገኙት ዳግም በመወለድ ነው። ዳግም በመወለድ የእግዚአብሔር ልጆች መሆናችሁን የምታረጋግጡት በልምምድ ውስጥ ስትወለዱ ነው። የት ቅድም እንደነገርኳችሁ በእናታችን ማህፀን፣ አሁን ሳይንሱ ስለሚነግረን ነው እንጂ ስንጸነስ እንዴት እንደተጸነስን እኛ አናቅም። ካደግን በኋላ ነው ያወቅነው። አሁንም ከእግዚአብሔር ስንወለድ እንዴት ከእግዚአብሔር እንደምንወለድ አናቅም፣ ግን መወለዳችንን እናረጋግጣለን እላችሁ ነው። ካደግን በኋላ ይህ የልጅነት መንፈስ በውስጣችን እየጎላ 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 ስንሄድ የበለጠ እየተረዳ እንሄዳለን። በሰማይ ስንኖር ደግሞ ዘላለማዊ የእግዚአብሔር ልጆች ሆነን እንኖራለን። ወደ እዚህ ህብረት ዛሬ ለመምጣት ለምን አትወስኑ? ወገኖች ሆይ በእግዚአብሔር ቤት ውስጥ ያላችሁ ደግሞ የእግዚአብሔር ልጆች መሆናችሁን አስቡና እግዚአብሔርን አክብሩት። ከዚህ የበለጠ የሚደረግልን ምንም ነገር የለም። የእግዚአብሔር ልጆች ከመሆን የበለጠ ነገር ለሰው የሚደረግለት ምንም ነገር የለም። ሊደረግልንም የሚገባ አይደለም። ተፈጥሯችንን ስንመለከት እግዚአብሔር ግን ከታላቅ ፍቅሩና ከታላቅ ምሕረቱ የተነሳ ልጁ ኢየሱስ ክርስቶስን ላከልንና እንደ ልጆቹ አደረገን። እንደ ልጆቹ ደግሞ ያደረገን ከሱ በመወለድ የልጅነትን ስፍራ ሰጠን። ስለዚህ እግዚአብሔር ልጆች ነን ማለት ነን ነው ያልኳችሁ ለዚህ ነው። እስኪ ዛሬ ወስኑ። ጌታ ወደ ሕይወታችሁ ሊመጣ ይችላል። ማን ይረዳኛል አትበሉ። እናንተ በእምነት ወደ ክርስቶስ ኢየሱስ መቅረብ ትችላላችሁ። አብራችሁ ለምን አትጸልዩ? እኔ የምጸልየውን ጸሎት በቅንነት አብራችሁ ጸልዩ። ባላችሁበት ስፍራ አብረን ስንሆን ወደ እግዚአብሔር ዙፋን እንቅረብ። እኔ የምጸልየውን ጸሎት እናንተም እስቲ ድገሙት። እግዚአብሔር ይባርካችሁ። ውሳኔ ያደረጋችሁ በዚህ ጊዜ የእግዚአብሔር መንፈስ ወደ እናንተ ይመጣል። በዚህ ጊዜ የእግዚአብሔር ዓይኖች በእናንተ ላይ ይሆናሉ። በዚህ ጊዜ በሰማይ ያሉ መላእክቶች ውሳኔ በማድረጋችሁ ከዳር እስከ ዳር እግዚአብሔርን በማመስገን ይጮኻሉ። እንጸልያለን። እግዚአብሔር አምላካችን ሆይ አንተ ፈጣሪያችን ነህ። የፍቅር አምላክ፣ የርኅራኄ አምላክ ነህ። በጌታችን በኢየሱስ ክርስቶስ ስም ወደ ጸጋ ዙፋንህ በእምነት እቀርባለሁ። ልጅህን ጌታ ኢየሱስ ክርስቶስን ወደዚህ ዓለም እንደላከው ከድንግል ማርያም እንደተወለደ በፍጹም ልቤ አምናለሁ። ስለ ኃጢአቴና ስለ ዓለም ሁሉ ኃጢአት ደሙን በቀራንዮ መስቀል ላይ እንዳፈሰሰ በፍጹም ልቤ አምናለሁ። በደሙም የኃጢአት ስርየት እንደሚገኝ በፍጹም ልቤ አምናለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ስለተጻፈ እግዚአብሔር ሆይ ኃጢአቴን ሁሉ ይቅር በለኝ፣ ወደ አንተ ቀርቤያለሁኝና በጌታ በክርስቶስ ስም ተቀበለኝ። አመሰግንሃለሁ፣ አከብርሃለሁ። የልጅነትንም ስፍራ ስጠኝ፣ የልጅነትንም መብት ስጠኝ። ካንተ በመወለድ የሚገኘውን የልጅነት ስልጣን እንድትሰጠኝ ወደ አንተ ቀርቤያለሁ። ስምህ በሰማይ በምድር ሁሉ የከበረ የተመሰገነ ይሁን በኢየሱስ ክርስቶስ ስም። ይህንን የወሰናችሁ ወገኖች መጽሐፍ ቅዱሳችሁን አንብቡ፣ ወደ ቤተ ክርስቲያን ሂዱ፣ እግዚአብሔርን አምልኩ፣ በጸሎት ትጉ። ጌታ ይባርካችሁ። በኢየሱስ ክርስቶስም ሰላም እላችኋለሁ። በሚቀጥለው ጊዜ በሌላ ርዕስ እንገናኛለን። ከዚህ የሚቀጥል ሌላ ርዕስ አለ፣ ተከታታይ የሆነ እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ሰላም ሁኑ።